ዛሬ ደግሞ በምሳሌዎች መጥቻለሁ ማለት ነው። ምሳሌ እንግዲህ ዳጣ ከመጣች በኋላ ድርማውን ሞቅ ደመቅ ሸብረቅ ብሏል ማለት ነው። በፊት የሚተውኑት እንትናና ቅድስትና ማህሌት ነበሩ ማለት ነው። አሁን ላይ ግን ሉላ እንደዚሁም ደግሞ ዳጣ ከመጣች በኋላ በጣም ደመቅ ያለ ደስ የሚሉ ናቸው ማለት ነው። ማህሌትም እንግዲህ ዶሮ ጠባቂ ሆና ቀርታለች በስተመጨረሻ ማለት ነው። እንደዛም የሆነችው ምክንያቱ እንትና ነው፣ ብሩኬ እግሯ ላይ ተኩሶ ስለመታት እስካሁን ድረስ እግሯ አልዳንም፣ እየተንጎተተች ነው። እሷም ደግሞ ስበብ ስለምትፈልግ ከብሩኬ ብሩኬን እንግዲህ እንደዚህ ያደረጋት እግሯን የመታት ታውቃላችሁ፣ አይታችሁታል ብዬ አስባለሁ። እንትናን ምሳሌ እንድትታከም አትፈልግም ማለት ነው። ማህሌት የእንጀራ እናት ስትሆን፣ ቅድስት ደግሞ የቤት ሰራተኛ ስትሆን፣ ቅድስትና ምሳሌ በጣም ይዋደዳሉ ማለት ነው። ብሩኬም ደግሞ ለልጁ ያለው ነገር በጣም ከባድ ነው ፍቅሮቸው ማለት ነው። ሰላም ጤና ይስጥልኝ ወደ ቤተሰቦች like፣ share፣ subscribe በማድረግ ቤታችንን ተቀላቀሉት ማለት ነው። ዛሬ ደግሞ ምሳሌ ይዤላችሁ መጥቻለሁ። ምሳሌ ድራማ እንግዲህ እንደምናያቸው በጣም ደስ የሚሉ ናቸው ማለት ነው። ህፃን ምሳሌ እናቷ ብጠላትም እቺ ወላጅ እናቷ ባትሆንም እንትና ማለት ነው ማህሌት እንግዲህ ኃይለኛ ናት ማለት ነው። በዛም የተነሳ እግሯን ተሰብራ ለሱ ጉድጓድ እየቆፈረ በመሀል ደግሞ አፈቅራለሁ እወዳለሁ ነው የምትለው፣ ግን እሱ አይወዳትም። ምክንያቱም ምሳሌ በጣም ታስፈራራታለች። ቅድስትንም እንደዛው ቅድስትና ምሳሌን ስለማይወዷት እነሱም ደግሞ ከቤት ወጥተው ምን እናደርጋለን በማለት ግራ ተጋብተው እየኖሩ ነው። የቅድስት ያው ለምሳሌ ብዙ ነገር እያደረገች ነው ማለት ነው። ምሳሌም በጣም የምትወዳት የምታከብራት ምርጥ እህቷ ናት ማለት ነው። በዛ ላይ ደግሞ በደንብ ነው የምትንከባከባት ማለት ነው። አሁን እንግዲህ ይቺ እንትና ማህሌት ደግሞ ስለምትቀና በጣም ብዙ ነገሮችን ትቀናለች ማለት ነው። አብሶ በቅድስት በጣም ትቀናለች ማለት ነው። ብሩኬንም ደግሞ ያለውን ነገር ሙጥጥ አድርጋ እሷ የምትፈልገው ከመጎስ ጋር መሆን ነበር። መጎስ ደግሞ አሁን እንትን እያላት ነው ማለት ነው። እሷም በስተመጨረሻ ያላት ነገር ምንም እንደሌላት ስታውቀው ኤፍራታ ጋ ሄዳ ነበር ማለት ነው። እዛ ለመሆን ሄዳ ተመልሳ መታለች ማለት ነው። ኤፍራታ ጋ መሆን አትፈልግም ማለት ነው። አሁን በስተመጨረሻ እንደዛ ኤፍራታም ደግሞ እሷ ጋር እንድትሆን አትፈልግም። ምክንያቱም ብሩክ ቤት መሆን ነው የምትፈልገው። እሷም ደግሞ በጎን ትመክራታለች። ብሩክን እንደዚህ አድርጊ፣ ብሩክ እንደዚህ ነው፣ ብሩክ እንደዚህ ማድረግ አለብሽ እያለ እንትና ማህሌትም ደግሞ ከብሩክ ራስ ላይ አልወርድም ብላለች ማለት ነው። እያንዳንዷ ነገር ተቀብዬው እሄዳለሁ እንጂ ባዶ እጄንማ አልሄድም እያለች እስካሁን ድረስ ቤት ተቀምጣለች ማለት ነው። ምክንያቱም እሷ የምትፈልገው ከዛ ብዙ ነገር ነው ከሱ የምትፈልገው ማለት ነው። ባትወደውም ትፈልገዋለች ማለት ነው። የተረገመች ናት ማለት ነው። ይቺ ማለት ወይ ልጆቹን አትወድለት ብቻ ከባድ ነው። አሁን ምሳሌዬ ሕክምናዋን ቀጥላለች ማለት ነው። ሉላና እንትናም ዲያጣም ደግሞ የሉላ የቀድሞ ባሏ እንትን ብሏት ነበር፣ አግቷቸው ነበር ማለት ነው። እሷም ደግሞ ቁልፉን ስጭኝ ባክሽ ሞጎስ የት አለ እያላት እያለ እነሱም ደግሞ ተደብቀውት ከቤት ወጥተው ይሄዳሉ ማለት ነው። ወጥተው የሄዱበት ምክንያት ምንድን ነው? እነሱ ያው ታውቃላችሁ ማለት ነው። ምሳሌ እንግዲህ እስካሁን ድረስ ያላት ነገር በጣም ከባድ ነበር። ምንም እንደሌላት እናውቃለን ማለት ነው። ምሳሌ አባቷ በጣም ይሞትላታል፣ ይወዳታል። እያዛገኝ ይቅርታ ግን እና ምሳሌን ስለሚወዳት ውድ ቤተሰቦቼ ማለት ነው። እሱም ነገር ደግሞ ውዴታ ከየት ይመጣል እንግዲህ ስለሚያፈቅራትና ስለሚወዳት እንትናም ደግሞ አይፈልጋቸውም። በነገራችን ላይ ዲያጣም ደግሞ ከዚህ በፊት የማህሌትን ስልክ ቀምታ ሽንት ቤት ክታባታለች። እዛ ውስጥ ያለውን ዶክሜንቶች አንብባ እያንዳንዷ ነገር ምን ምን እንዳለው ተቀብላ ጣለችባቸው ማለት ነው ውዶችዬ ማለት ነው። እንዳለ አንስታ የጣለችው ለምንድን ነው? እሷ ስለማትፈልግ ማለት ነው። ምክንያቱም ብሩኬም ሚስኪን ነው። ይህንን ሳያይ እንዴት ይጎዱታል በማለት ማለት ነው። በጣም እየጎዱት ነበር በነገራችን ላይ እና እንደዛ ማድረግ የለበትም በማለት ጥላበት ነበር ማለት ነው። ግን ያም ያም አልፎ አሁን ዲያጣ ከመጣይ በኋላ ደግሞ ዲያጣ ለነሱ በጣም ምርጥ ልጅ ሆናለች ማለት ነው። እዛ ቤት ውስጥ ተወዳጅ ሆናለች። ዲያጣ ምርጥ ልጅ ሆናለች ማለት ነው። ምክንያቱም እያየችውን ነገር በሙሉ ከመጎስ ከሆነ እየተጋፈጠች ነው። በዛ ላይ ደግሞ ማህሌትን አንገብግባ ልገላት ነው። ቅድስትንም ደግሞ አንቺ ይኸውልሽ አንድ ነገር ሳይፈጠር እያንዳንዷ ነገር ትነግሪዋለሽ፣ በዛ ላይ ደግሞ አስረጂው፣ ምከሪው እያለ ትነግራታለች። እሷም ደግሞ ምንድን ነው የምመክረው፣ ምን አድርጌ ነው የምትይ ትላታለች ማለት ነው። ቅድስት አድበሽ ብትቀመጪ ይሻልሻል፣ ከኔ ጋር አትያያጅ፣ ከኔ ጋር መፎካከር የለብሽም እያለቻት ነበር ማለት ነው። እንትና ይቺ ማህሌት ማለት ነው። ማህሌት እንግዲህ እስካሁን ድረስ የነገረቻትም ቢሆንም ያው ቅድስትም ደግሞ ልሰማት አልቻለችም ማለት ነው። ኃይለኛ ናት እንደምታውቀው። ቅድስት ደግሞ ለእንትና ያላት ፍቅር በጣም ከባድ ነው ማለት ነው። በዛ በዛ የተነሳ እስካሁን ድረስ ብዙ ነገሮችን እንትን እያለች ነበር ማለት ነው። አሁን ላይ ያለችበት ሁኔታ በጣም ቢያሳዝንም በቅርብ ደግሞ እውነትን ታውቃለች።
እና ሉላ ከመጣይ በኋላ የሉላ ቤተሰቦች እንግዲህ ያው ሉላ የምታሳዝንም ብትሆንም ግን እንትን አልተወጃትም፣ በጣም ታሳዝናለች እያለች ማለት ነው። አብራት ሁና ከእሷ ጋር ብዙ ነገሮችን እያሳለፉ ይገኛሉ ማለት ነው። ማህሌት አስቸጋሪ ሆናለች። ታማ ተኝታ ራሱ ኧረ ብስሚላይ ማህሌት ደግሞ የጠና ነው። ኧረረረረ ዴ ማህሌት በጣም አስቸጋሪ ነች። የምር ቅድስት ትሻላለች በሞቱ ማለት ነው። ምክንያቱም ቅድስት በጣም በጣም ማህሌት ግን ቅድስትን በቃ አትፈልግም። ቅድስትና ምሳሌ አብረዋት እንዲሆኑ ሲጀመር አትፈልግም። አብሶ ከብሩኬ ጋር መሆን አትፈልግም። ምክንያቱም እንትናን ስለምጠላት ይችን ምሳሌዬን ስለምጠላ ማለት ነው። ኤፍራታም ደግሞ ታሽቃብጣለች፣ አሽቃባጭ ማለት ነው። እያሽቃበጠች ግን በጎን ደግሞ ለብሩኬ ተነግረዋለች። ታስቀኛለች። እሷ አብራ የተመካከሩትን አብራ ደግሞ ዞር ብላ ደግሞ ለእንትና ለብሩኬ ተነግረዋለች። ግን ያያም ሆኖ ደግሞ ከብዙ ነገር አልፎ አሁን ላይ ያሉበት ሁኔታ ከባድም ቢሆንም ማለት ነው። እሷም እግሯን ከተሰበረ በኋላ ቤቱ ላለች ማለት ነው። ግን ነገር እያመጣኝ ያቺ ትነግራታለች። ይቺ ሰራተኛ እየሻት እንደ ሰራተኛ እኮ ናት፣ እንደ እንትን እኮ ናት እያለች ትነግራታለች። ሰራተኛ ሳትሆን የቤት እመቤት አርጓታል እኮ አየሽ እያለች ስለምትነግራት እሷም ደግሞ እየተናደደች እንዴት እንደዚህ ታደርጋለች? እውነቴን ቅድስት እገላታለሁ ምናምን እያለች ትላለች። አሁን ዳጣም ስለመጣኝ ደግሞ ዳጣ እያሰቃየቻትም ትገኛለች። ዳጣ እንግዲህ የሚሏትን አሰማም ደረቅ ናት ማለት ነው። ምክንያቱም ትንሽ እንደ አራዳ ሆና ነው የምሰራው እና ዱርዬ ነገር ሆና ነው የምሰራው ማለት ነው። በዛ ላይ መጎስም ደግሞ ብዙ ነገር ስታመጣለት ብዙ ብዙ ነገር እንትን ስትልለት ለሱ ትሰጠዋለች ማለት ነው። ይሰጣታል ብር ማለት ነው። ምክንያቱም እሷ ብዙ ነገር እነሱም ሊገሏት ይሞክራሉ። እሷ ግን
ኃይለኛ ናት ማለት ነው። ዳጣዬ ማለት ነው። ዳጣ ከመጣ በኋላ በቃ ብዙ ነገር ብዙ ብዙ ነገር እንትን እያየን ነው ማለት ነው። ድራማ ሞቅ ደመቅ እያለ ነው። ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። Bye።